ሰላም ጤና ይስጥልኝ። የሰዓቱን የአመሻሽ የዊርቱ ሚዲያ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ለሊሳ መገርሳ ነኝ። በቅድሚያም አርዕስተ ዜናዎች። በካይሮ ግብጽ ለ2 ቀናት የተካሄደው የህዳሴ ግድብን የተመለከተው ድርድር መጠነኛ መሻሻልና መግባባት እንደታየበት ተገለጸ። የውጭ ጉዳይ ሚኒስቴር ለፕሮፌሰር ገቢሳ እጀታ እንኳን ደስ አሎ መልእክት አስተላለፈ። ዓለም አቀፍ የስታርታፕ ሽልማት የአፍሪካ ጉባኤ በሳይንስ ሙዚየም እየተካሄደ ነው። ከንቲባ አዳነች አቤቤ በጆርጂያ ግዛት ለተሰጣቸው የክብር ዶክትሬትና ለተበረከተላቸው የክብር ዜግነት ምስጋና አቀረቡ። በሸገር ከተማ የተሰሩ የልማት ስራዎች ተጎበኙ። የቤኒሻንጉል ጉሙዝ ሚዲያ የሳተላይት ቴሌቪዥን መደበኛ ስርጭት በይፋ ጀመረ። ከውጭ አይኤምኤፍ የእስራኤልና የሐማስ ጦርነት የቀጠናውን ምጣኔ ሀብት እየጎዳ መሆኑን ገለጸ። ከትናንት በስቲያ ሰኞ ዕለት ጀምሮ በካይሮ ግብጽ ለ2 ቀናት የተካሄደው የህዳሴ ግድብን የተመለከተው ድርድር መጠነኛ መሻሻልና መግባባት እንደታየበት ተገለጸ። የኢትዮጵያ ዋና ተደራዳሪ ዶክተር ኢንጂነር ስለሺ በቀለ በማህበራዊ መገናኛ ዘዴ ገጻቸው ባስተላለፉት መልእክት ሶስተኛው ዙር የህዳሴ ግድብ ድርድር ትናንት ማምሻው መጠናቀቁን በማስመልከት ኢትዮጵያ ሁሉንም የሚያግባባ ስምምነት እንዲደረስ ቁርጠኛ መሆኗን አስታውቀዋል። በቀጣይም ውይይቱ አዲስ አበባ ኢትዮጵያ ላይ በመጪው ታህሳስ ወር እንደሚካሄድ ከስምምነት መደረሱንም ጠቁመዋል። አምባሳደር ስለሺ አክለውም ኢትዮጵያ ስምምነቱን በአባይ ውሃ እኩልና ሚዛናዊ ተጠቃሚነት እንዲኖር በሚያደርገው ገዢ መርህ ላይ የተመሰረተ እንዲሆን እንደምትፈልግ፣ ለዚህም ዝግጁ እንደሆነች አመልክተዋል። አዲስ የተባለው ድርድር ሰኞ ዕለት ሲጀመር የግብጽ የውሃ ሀብትና መስኖ ሚኒስቴር ባወጣው መግለጫ ጉባኤው ከ2 ወራት በፊት ካይሮና አዲስ አበባ ላይ የተካሄዱ ውይይቶች ቀጣይ መነጋገሪያ መድረክ እንደሆነ ገልጿል። ባለፈው ሐምሌ አጋማሽ የግብጽና የኢትዮጵያ መሪዎች ባደረጉት ውይይት የታላቁ ህዳሴ ግድብ አሞላልና የመተዳደሪያ ደንብ ላይ ከስምምነት ለመድረስ የተጀመረው ሂደት ለማፋጠን በሶስቱ ሀገራት ውይይት ላይ የተመሰረተ መሆኑንም አመልክተዋል። የግብጽ መገናኛ ብዙኃን ታዛቢዎችን በመጥቀስ እንደሚሉት ቀደም ሲል ካይሮና አዲስ አበባ ላይ ካለው ውጤት የተቋጩት ውይይቶች ጨምሮ የኢትዮጵያ ጠቅላይ ሚኒስትር ባለፈው መስከረም ወር አዲስ ዓመት መባቻ ላይ ሀገራቸው አራተኛውን የግድቡን ሙሌት በስኬት ማጠናቀቋን መግለጻቸው የታላቁ ህዳሴ ግድብ ጉዳይ ይበልጥ ተወሳስቧል። በወቅቱም የኢትዮጵያ እርምጃ በግብጽ የውጭ ጉዳይ ሚኒስቴር መተቸቱንም ያመለክታሉ። የአራተኛው ዙር የግድቡ ሙሌት በስኬት መጠናቀቁ እንደተሰማ የግብጽ የውጭ ጉዳይ ሚኒስቴር ኢትዮጵያ የግብጽና የሱዳንን ጥቅምና በዓለም አቀፍ ሕግ መሰረት የተጋረጠውን የውሃ ደህንነታቸውን ችላ ብላለች በማለት ወቅሷል። የአባይ ውሃ ድርሻ ስጋት ላይ ወድቋል የምትለው ግብጽ ዓለም አቀፍ ጫና ለማሳደር የምታደርገውን ጥረት መቀጠሏን አመልክተዋል። የውጭ ጉዳይ ሚኒስቴር ለፕሮፌሰር ገቢሳ እጀታ እንኳን ደስ አሎ መልእክት አስተላለፈ። ፕሮፌሰር ገቢሳ እጀታ የአሜሪካን ብሔራዊ የሳይንስ ሜዳሊያ ሽልማት በማሸነፋቸው የኢፌዴሪ የውጭ ጉዳይ ሚኒስቴር የእንኳን ደስ አሎ መልእክቱን አስተላልፏል። ፕሮፌሰር ገቢሳ እጀታ የአሜሪካን ብሔራዊ የሳይንስ ሜዳሊያ ሽልማት ማሸነፋቸው ይታወቃል። ይህን ተከትሎም ሽልማታቸውን ከአሜሪካው ፕሬዝዳንት ጆ ባይደን ተቀብለዋል። አፍሪካውያን ስታርታፖች የሚሳተፉበት የ2023 ዓለም አቀፍ የስታርታፕ ሽልማት የአፍሪካ ጉባኤ በሳይንስ ሙዚየም እየተካሄደ ነው። ጉባኤው ለ2 ቀናት የሚካሄድ ሲሆን ከተለያዩ የአፍሪካ ሀገራት የተውጣጡ 70 ስታርታፖችን ጨምሮ ከ300 በላይ ተወዳዳሪዎች ይገኙበታል። የስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል በጉባኤው ላይ ባደረጉት ንግግር ጉባኤው የልምድ ልውውጥ የሚደረግበትና ዓለም አቀፍ ትስስር የሚፈጠርበት ብቻ ሳይሆን የዓለም ችግርን ሊፈቱ የሚችሉ ዓለም አቀፍ ስታርታፖችን የምናወጣበት ነው ብለዋል። በኢትዮጵያ የተሻለ የስታርታፕ ስነ ምህዳር ለመፍጠር ትኩረት ሰጥቶ እየተሰራ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ገልጸዋል። ጉባኤው በአፍሪካ ሲካሄድ ለሁለተኛ ጊዜ መሆኑን የግሎባል ስታርታፕ አዋርድ መስራች ኪምቤል የገለጹ ሲሆን በአፍሪካ ያሉ ስታርታፖችና ኢንቨስተሮችን በማቀናጀት የተሻለ አፍሪካን መፍጠር የግሩፕ ዓላማ መሆኑን ተናግረዋል። ነገ ፍጻሜውን በሚያገኘው በዚህ ውድድር የተሻለ ስራ ይዘው ለቀረቡ 15 ተወዳዳሪዎች ሽልማት እንደሚበረከትላቸው ተገልጿል። ጉባኤውን የስራና ክህሎት ሚኒስቴር ከኢኖቬሽንና ቴክኖሎጂ ሚኒስቴርና ግሎባል ስታርታፕ አዋርድ ግሩፕ ጋር በመተባበር ያዘጋጀው መሆኑ ተገልጿል። ከንቲባ አዳነች አቤቤ ትሪኒቲ ኢንተርናሽናል አምባሳደርስ ዩኒቨርሲቲ ለሰጣቸው የክብር ዶክትሬት ዲግሪና የጆርጂያ ግዛት ላበረከተላቸው የክብር ዜግነት ምስጋና አቀረቡ። የአዲስ አበባ ከተማ ከንቲባ አዳነች አቤቤ አሜሪካ ጆርጂያ ግዛት የሚገኘው ትሪኒቲ ኢንተርናሽናል አምባሳደርስ ዩኒቨርሲቲ ለሰጣቸው የክብር ዶክትሬት ዲግሪና የጆርጂያ ግዛት ላበረከተላቸው የክብር ዜግነት ምስጋናቸውን አቅርበዋል። ከንቲባዋ ለሕዝብ ተጠቃሚነትና ለሰላም ላበረከቱት ታላቅ አስተዋጽኦ፣ ያሳዩት በሳልና ምሳሌያዊ አመራር በዓለም አቀፍ ደረጃ ለሚገኙ መሪዎች ምሳሌ የሚሆንና መነሳሳትን የሚፈጥር በመሆኑ ዩኒቨርሲቲው ይህንን Doctorate of Philosophy እንዳበረከተላቸው የትሪኒቲ ኢንተርናሽናል አምባሳደርስ ዩኒቨርሲቲ ቻንስለር ዶክተር ዣክሊን ሞሃየር ገልጸዋል። በዝቅተኛ የኑሮ ደረጃ ላይ የሚገኙ ነዋሪዎችን ሕይወት ለመቀየርና የነዋሪዎችን ፍትሐዊ ተጠቃሚነት ለማረጋገጥ ከንቲባ አዳነች አቤቤ ላሳዩት ቁርጠኝነትና ለሌሎች አፍሪካ መሪዎች አርአያ የሚሆን ስራ በመስራታቸው የጆርጂያ ግዛት የክብር ዜግነት ሽልማት እንደተበረከተላቸውም የግዛቱ ሴናተር ጋይል ጄቨንፓርት ተናግረዋል። በሸገር ከተማ የተሰሩ የልማት ስራዎች ተጎበኙ። በሸገር ከተማ አስተዳደር በተለያዩ ክፍለ ከተሞች የተሰሩ የልማት ስራዎች ተጎብኝተዋል። ከተጎበኙት የልማት ስራዎች መካከል በመልካኖኖ ክፍለ ከተማ ወጣቶች ተደራጅተው በዶሮ እርባታ፣ በከብት ማደለብና በወተት ላም ላይ እያከናወኑት ያለው ስራ ይገኝበታል። የሸገር ከተማ ከንቲባ ዶክተር ተሾመ አዱኛ በጉብኝቱ ላይ ባስተላለፉት መልእክት በከተማዋ የህብረተሰቡን ተጠቃሚነት ለማረጋገጥ በትኩረት እየሰራን እንገኛለን ብለዋል። የከተማዋ ምስረታ ጠንካራ ኢኮኖሚ መፍጠርና ዜጎችን ተጠቃሚ ማድረግ በመሆኑ አሁን እየተሰሩ ያሉ የልማት ስራዎች የሚደነቁ ናቸው ነው ያሉት። ጉብኝቱ በገላንና ሌሎች ክፍለ ከተሞችም እንደሚቀጥል ተመላክቷል። በተያያዘ ዜና በጅማ፣ ባቱ፣ ሞጆ እና ሆለታ ከተሞች የተለያዩ የልማት ስራዎች ተጎብኝተዋል። በመርሃ ግብሩ ላይ መንገድ ፕሮጀክቶች፣ የዶሮ እርባታ፣ የወንዝ ዳርቻ ልማት ፕሮጀክቶች እንዲሁም የወተት፣ የከብት ማደለብና የንብ ማነብ ስራዎች ተጎብኝተዋል። የህብረተሰቡን ተጠቃሚነት የሚያረጋግጡ መሰል የልማት ስራዎች ተጠናክረው እንዲቀጥሉም በጉብኝቱ ወቅት መገለጹን የኦሮሚያ ክልል ኮሚኒኬሽን ቢሮ መረጃ ያመላክታል። የቤኒሻንጉል ጉሙዝ ሚዲያ የሳተላይት ቴሌቪዥን መደበኛ ስርጭቱን በይፋ ጀመረ። የቤኒሻንጉል ጉሙዝ ሚዲያ የሳተላይት ቴሌቪዥን መደበኛ ስርጭትን የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰንን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች በይፋ አስጀምረዋል። የክልሉ ምክር ቤት አፈ ጉባኤ ዶክተር ተመስገን ዲሳሳ የቤኒሻንጉል ጉሙዝ ሚዲያ የሳተላይት ቴሌቪዥን መደበኛ ስርጭት መጀመሩን አስመልክተው ባስተላለፉት መልእክት የክልሉ ቴሌቪዥን መደበኛ ስርጭት መጀመሩ ሕዝብንና መንግስትን ይበልጥ የሚያቀራርብ ነው ብለዋል። መደበኛ ስርጭቱ መጀመሩ መረጃ ላይ የተመሰረተ ውሳኔ ለመስጠት እድል የሚሰጥ ከመሆኑም ባለፈ በሁሉም ዘርፎች ንቁ ተሳትፎ ለማድረግ ያግዛልም ብለዋል። በክልሉ ዘላቂ ሰላምና ልማት ለማስፈን በሚሰራው ስራ የሳተላይት ቴሌቪዥኑ ሚና የላቀ መሆኑንም ነው የገለጹት። ሁሉም የክልሉ ሕዝብና ተቋማት ለሚዲያው አስፈላጊውን መረጃ እንዲሰጡም አሳስበዋል። የክልሉ ምክትል ርዕሰ መስተዳደር አቶ ጌታሁን አብዲሳ በበኩላቸው ክልሉ ከተቋቋመበት ወቅት ጀምሮ የክልሉ ሚዲያ እውን እንዲሆን በርካታ ጥረቶች ሲደረጉ መቆየታቸውን አስታውቀዋል። ተቋሙ በሰው ኃይል፣ በሎጂስቲክ እና በሌሎች ግብዓቶች እንዲሟላ የክልሉ መንግስት ቀጣይነት ባለው መልኩ ለማጠናከር ይሰራል ብለዋል። የቤኒሻንጉል ጉሙዝ ሚዲያ በሰባት ቋንቋዎች መረጃዎችን ለሕዝብ እንደሚያደርስ ከክልሉ መንግስት ኮሚኒኬሽን ቢሮ የተገኘው መረጃ ያመላክታል። አይኤምኤፍ የእስራኤልና ሐማስ ጦርነት የቀጠናውን ምጣኔ ሀብት እየጎዳ መሆኑን ገለጸ። በእስራኤልና በሐማስ መካከል እየተካሄደ ያለው ጦርነት በቀጠናው ያሉ ሀገራትን ምጣኔ ሀብት እያናጋ ነው ሲሉ የዓለም የገንዘብ ድርጅት ማኔጂንግ ዳይሬክተር ክሪስታሊና ጆርጂዬቫ ተናግረዋል። የባለሀብቶቹ ጉባኤ በሳውዲ አረቢያ ዋና ከተማ ሪያድ እየተካሄደ ነው። በጉባኤው የተገኙት ዳይሬክተሯ ጦርነቱ እንደ ግብጽ፣ ሊባኖስ እና ዮርዳኖስ ባሉ ጎረቤት ሀገራት የምጣኔ ሀብት እንቅስቃሴ ላይ ተጽዕኖ እያሳደረ ስለመሆኑ ተናግረዋል። የፍልስጤም ታጣቂ ቡድን ሐማስ በፈረንጆቹ ጥቅምት 7 በእስራኤል ላይ ጥቃት በማድረስ ከ1400 በላይ ሰዎችን ለህልፈት በመዳረግ 222 ሰዎች አግቶ እንደወሰደ የእስራኤል ባለስልጣናት አስታውቀዋል። ይህንንም ተከትሎ እስራኤል የአየር ድብደባና አጠቃላይ ጋዛ ምድር፣ ባህር እና አየር በመዝጋት ምላሽ መስጠቷንም አመላክተዋል። በሐማስ የሚመራው የጤና ጥበቃ ሚኒስቴር በጦርነቱ እስካሁን 5791 ሰዎች ህይወታቸው እንዳለፈ ማስታወቁንም ጠቁመዋል። ዳይሬክተሩ አያይዘውም ጦርነቱ በተለይም ወደ ሌሎች ሀገራት የሚዛመት ከሆነ በዓለም አቀፍ ኢኮኖሚ ላይ ከባድ ጉዳት ሊያደርስ እንደሚችል ማስጠንቀቃቸውን ሊጂት የዜና አውታር ዘግቧል። የሚታየው ነገር ቀድሞውኑም በውጥረት ውስጥ ላለችው ዓለም የባሰ ችግር የሚጨምር ነው ሲሉም ጆርጂዬቫ ተናግረዋል። ለሰዓቱ የነበሩን የአመሻሽ የዊርቱ ሚዲያ ዜናዎች ይህን ይመስሉ ነበር። ከሌሎች ዝግጅቶቻችን ጋር አብራችሁን ቆዩ።